አቤት እሙዬ።
ሲጠሩ አሰማም እንዴ?
ኧረ እሰማለሁ እሙዬ።
አየህ፣ ዛሬ ሲጠሩህ ታልሰማህ ነገ ብትጣራ የሚሰማህ አይኖርም።
እውነት ነው እሙዬ። በዚህ አጋጣሚ ቤተሰቦቻችን ምን ብለዋል መሰለሽ? እስኪ እናትህን ስለዚህች ዓለም ጠይቅልን። ይችን ዓለም እንዴት ነው የሚያዩዋት? ከኖሩበት ከህይወት ልምዳቸው እንዲሁም ደግሞ ካነበቡትና ከሰሙት ምን ሊመክሩና ምን ሊሉን ይችላሉ ብለው ነበር። የምትያቸው ነገር ይኖራል?
በእርግጥ ይቺ ዓለም የኪራይ ቤታችን ነች። መታከት፣ መፍጨርጨር፣ ማዘን፣ መተከዝም በልክ ሊሆን ይገባል። እዚህ ዓለም ላይ እያኖረህ ያለው የኖርክላቸው ሰዎች ሳይሆኑ እግዚአብሔር ነው። በዓለም ላይ አዲስ የሚባል ነገር የለም። አዲስም ታለ እግዚአብሔር ብቻ ነው። አየህ፣ ዛሬ ብትሾም በተሻረው ሰው ቦታ ላይ ነው። ምክንያቱም አንተም አንድ ቀን ትሻራለህ። ሁልጊዜ ማማር አይኖርም። ሁልጊዜ መመንዘር አይኖርም። ሁልጊዜም ድፍረት አይገኝም። ፍርሃት የሚያንቀጠቅጥበት ቀን ይመጣል። ሊድርህ አንድ ቀን የመጣው ሰው ሊቀብርህም ይሰበሰባል። ስትዳርም ያንተን ድግስ አትበላውም። ስትሞትም በአንተ ስም የተደገሰውን አትቀምሰውም። የሕይወትህ መግቢያና መውጫ የዓለምን ጉዞ ተመሳሳይ ነው። ሙሉ ለሙሉ የእግዚአብሔር ፈቃድ ሆኖ ተወልደሃል። አሁንም ሙሉ ለሙሉ የእግዚአብሔር ፈቃድ ሆኖ ትሞታለህ። ስትወለድ በምጥ ነበር፣ ስትሞት ደግሞ በጣር ትጠራለህ። ስትወለድ ሰዎች ተሰብስበው እልል ብለው ነበር። ስትሞትም ሰዎች ተሰብስበው ነፍስህ ትረፍ ይላሉ። ስትወለድ አታውቅም ነበር። ስትሞትም ምን እየተከናወነ እንደሆነ አታውቅም። ስትወለድ ራስህ ታለቅስ ነበር። ስትሞት ደግሞ ሌሎች ያለቅሱልሃል። ስትወለድ ዛሬ የምትጋደልበትን ቋንቋ አታውቅም ነበር። ስትሞት ቀድሞ የሚያዘው አንደበትህ ነው። ስትወለድ ሰዎች ተመሬት አንስተው ተሸክመውሃል። ስትሞትም ሰዎች ተሸክመው ወደ መቃብር ይወስዱሃል። ስትወለድ ማንንም የማትጎዳ ምስኪን ነበርክ። ስትሞትም ማንንም የማትጎዳ ምስኪን ትሆናለህ። የተቀየሙ ይቅር ይሉሃል። ሙት አይወቀስ ድንጋይ አይከሰስ ብለው ስላንተ ደግ ደጉን ያወራሉ። ስትወለድ ራቁትህን ነበርክ። ስትሞትም ራቁትህን ትሄዳለህ። ስትወለድ ወደ ሐሰተኛው ዓለም ነው የመጣኸው። ስትሞት ግን ወደ እውነተኛው ዓለም ትሄዳለህ። ስትወለድ አምባሳደር ሆነህ ወደዚች ምድር መጥተሃል። ስትሞት ደግሞ ወደ አገርህ ትጠራለህ። እውነተኛይቱ ዓለም በሰማይ ነው። ስትወለድ ተልደትህ በፊት የሚያውቅህ እግዚአብሔር ነበር። ይህችን ዓለም አንድ ቀን ትተሃት ትሄዳለህና ለጠፊው ዓለም ብዙ አትጨነቅ። ዓለምን ተኋላ ክርስቶስን ተፊት አድርገህ መሄድን አማራጭህ አድርግ። ሌላውን የቀበርህ አንተ እዚህ ዓለም ላይ የምትቀር መስሎህ አይሰማህ። ለማትኖርበት ዓለም ብዙ አትንገብገብ። ሰማይ ባዶ እጅህን ትሄዳለህና ተጠንቀቅ። ዘመኑ እያለቀ ነውና ፈጣሪህን አትርሳ። እግዚአብሔር የሚያስመካና የሚያስፎክር፣ የሚያጀግን፣ የሚያሳርፍ፣ ተስፋን የሚሰጥ፣ ተስፋን የሚያድስ አምላክ ነው። ለሚጠሩት የሚደርስ፣ ለፈለጉት የሚገኝ፣ ያመኑትን የሚታደግ፣ እሳቱን ማጥፋት የሚችል፣ እሳቱም እያለ የመግደል አቅሙን የሚወስድ አምላክ ነው። የአንበሶችን አፍ የሚዘጋ፣ የብረቱን መወርወሪያ የሚሰብር፣ እልፍ አላፍ ሰራዊትን የሚበትን፣ ሲፈልግ ኃያላንን እንደ ከብት ሳር የሚያበላ፣ የርስቱ ደጀን፣ ብርቱዎቹን ነገስታት የባህር ቀለብ የሚያደርግ አምላክ ነው። ስሙ ይባረክ። እሱ የድሆች አጥር፣ የባሪያዎቹ መመኪያና ኩራት ነው። ወዳጆች፣ የእውነተኛው ዓለም እግዚአብሔር ብቻ ነው። በእሱ ዓለም ውስጥ መኖር ይሁንላችሁ። እወዳችኋለሁ። ተባረኩልኝ።